አሁን ደግሞ ተስፋ አንሺዎች አገኘው፣ ደስ ብሎኛል። በጣም ደስተኛ ነኝ። ተስፋዬን ሞልቶልኛል። እግዚአብሔርን አመሰግናለሁ። በእውነት በጣም እግዚአብሔርን ነው የማመሰግነው።
ስምህን ብታስተዋውቀን።
ስሜ አስር አለቃ ወንድማገኝ መስቀለ ይባላሉ።
እሺ፣ አስር አለቃ ወንድማገኝ መስቀለ። እድሜው ስንት ነው?
እድሜ ወደ 70 አካባቢ ነው። ማንም የለኝም።
ማንም ቤተሰብ የለም?
የለኝም። እኔ ቀን ዝም ብዬ ተንቀሳቅሼ ነው የምኖረው። እዚህ ሰፈር ወደ 20 አመት ነው የኖርኩበት። በቃ ቀበሌ በየቀኑ ስንሄድ ተነገ ወዲያ ይመጣል። እዚህ ጋር አንደኛው ችግር የሆነ ነገር ካለ ቤተሰብ የለኝም። እዚህ ጋር ቤተሰብ ብኖረኝ እንደዚህ ሆኜ አልኖርም። በቃ ደርሰናችኋል እኮ፣ አሁን ከደረሳችሁልኝ አስተካክሉልኝ። በቃ ይቺ ቃል ናት።
ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ ከዚህ በፊት በለቀቅነው የዩቲዩብ ቪዲዮ እና አሁን ባለው የሚለውን እናያለን ማለት ነው። የምንገኘው አስር አለቃ ወንድሙ ቤት ነው። የተለየ ነገር አለ፣ ውስጥ ገብተን እንየው።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር የተመሰገነ ይሁን።
እንዴት ነህ?
እግዚአብሔር የተመሰገነ ይሁን አለ።
እንዴት ነበር?
እንግዲህ እግዚአብሔር የተመሰገነ ይሁን። እነዚህ ወጣቶች እኔ አላሰብኩም። እግዚአብሔር እንደ ትእዛዝ መልአክ እንደጣለልኝ መጥቶ ከጉድጓድ ነው ያወጡኝ ማለት እችላለሁ። አሳይቻቸዋለሁ። ጉድጓድ እዚህ ጋር ተነዶብኝ ጉድጓድ ውስጥ ነው ያወጡኝ። ከዛ ቤቱ በሳምንት ነው፣ በቀን በዛው ወዲያው ወዲያው አለቀ። ትንሽ ጭቃ ነው አቆያቸው እንጂ ወዲያው ነው ጨረሱ። ወዲያው መግባት ይችል ነበረ። ግን ቦታው አይደርቅ፣ ንፋስ ምናምን ማያገኝ ቦታ ነው። መድረቅ ቆየ። እኔ በጣም ዛሬ በጣም ደስተኛ ነኝ። የተሰማኝ ደስታ እናንተ ጉልበታችሁን እግዚአብሔር ይባርኮ ነው የምለው። በዚሁ ቀጥሉ፣ አትስነፉ፣ የሰውን ወሬ አትስሙ። ሰው እነዚህ እንደዚህ ነው እንዲህ ነው ብሉ፣ የሰውን ወሬ አለመስማት፣ ስራችሁን ቀጥሉ፣ በርቱ ነው የምለው።
እዚህ ቤት ውስጥ ስንት ዓመት ኖረሃል?
እዚህ ቤት ወደ 18 ዓመት ነው።
እዚህ ቤት የኖርከው?
አዎ።
ብቻህን ነበር የምትኖረው?
መጀመሪያ ከእናቴ፣ እኔ፣ ወንድሜ ነው የምንኖረው። ሁለቱ በሞት ተለይተዋል። ከዛ መጀመሪያ ወንድሜ ነው የሞተው። ወንድሜ በመሞቱ ወንድሜ እዚህ ንግድ ባንክ አካባቢ፣ ዳሽን ባንክ አካባቢ እዛ ይላላካል። እቃ ያወርዳል፣ ከጩኮም ከምናምን የሚመጡ መኪናዎች ላይ እቃ ምናምን ያወረደ የራሱን ገቢ ያገኝና ይኖር ነበር። ለእናቴ ሻይ ቡና ምን ማንም ምንም ነገር ያደርግ ነበር። በጣም ትወደዋለች። በዛ አንጀቷ ተቃጥሏል። እሱ በመሞቱ ቀብር ራሱ አልሄደችም። እዚህ ቤት ውስጥ ነው ቁጭ ብላ ሄደን እኛ የቀበርነው። ለምን እሱ ትንሽ ታመሞ በታመመ በሶስተኛ ቀን ሞተ። እሷም ቀረች። እሷም እንደገና ወደ ሆስፒታል። ከዛ አንድ ወር ሙሉ ደግሞ እኔ አስታማሚ ሆኜ ሰው ቤት ሽንኩርት እየከተፍኩ፣ ኤልሳ ሽሮ ቤት አለ ታች ወደ ሰመራ መግቢያ፣ እሷ ቤት ሽሮ ሽንኩርት እየላጥኩ እየከተፍኩ አይኔን የማላውቀውን ስራ ያሳለፍኩት ነገር የለም። ከዛ እዛ ያገኘሁትን ቡላውንም ሆነ ምን ይዤ መጥቼ ማታ እዚህ ጋር ቡና አሸራ አፍልቼ ደስ ብሎን እንኖር ነበረ። እሷም ደግሞ ከሄደች በኋላ የኔ ተስፋዬን በቃ እና በተከታታይ ነው የሄዱት። በወሩ ልክ በወሩ። እኔ እንደዛም ብዬ ተስፋ አልቆርጥም። አሁን ደግሞ ተስፋ አንሺዎች አገኘው፣ ደስ ብሎኛል። በጣም ደስተኛ ነኝ። ተስፋዬን ሞልቶልኛል። እግዚአብሔርን አመሰግናለሁ። በእውነት በጣም እግዚአብሔርን ነው የማመሰግነው።
ምንድን ነበር የምትሰራው ከዚህ በፊት?
እኔ በብዛት በውትድርና ነው ያገለገልኩት። ይህ ሰራዊት ወጥቷል፣ ከቤቱ ወጥቷል፣ ከእናቱ ማህበራዊ ኑሮ ከሰው ጋር የለም። እኔ ለማህበራዊ ኑሮ እስካሁን እኮ ከሰው ጋር ለመላመድ እግዚአብሔር በጣም ነው የሚቸግረኝ እና በጣም እና በዛ ይሄ ነው 7 ዓመት ይሆናል ስልክ እናቴ ከሞተ፣ እናቴ እኮ በቃ በሞተችው በወሩ ነው፣ በሶስተኛ ወር ሆና ንፋስ ነበረ፣ ኃይለኛ ንፋስ ጣራውን ነቀለ። አንድ ቆርቆሮ ከተገነጠለ ሌላውንም በዚህ ቆርቆሮ የት እንደወደቀ አይታወቅም። እንደዚህ ነው ያሳየው። 7 ዓመት ነው።
7 ዓመት። 7 ዓመት ክፍት ሆኖ ማለት ነው።
አዎ። እና ሁለት ቆርቆሮ ነበረች። በዛች ላይ የሆነ ማዳበሪያ አለ። እንደዚያ ማዳበሪያ ሰፊ ነው። እሱን አጣጥፌ ለብሳለሁ።
ዝናብ ሲመጣ እንዴት ነው የምትሆነው?
ማዳበሪያዬን ለብሳለሁ። ምንም ዝናብ አይነካኝም። ጠዋት ደረቅ ነኝ። ከዛ ማዳበሪያውን ደግሞ ዘረር አድርጌ እሄዳለሁ።
አሁንስ እንዴት ነው?
አሁን እኮ እግዚአብሔር እንግዲህ አስሬ አንድ ቃል መደጋገም ይከብዳል። እኔ በጣም ነው ተደስቻለሁ ዛሬ እውነት። እኔ ቅድም መታ ፋሲካ ወንድም አሁን እሷ ያለው መሰለኝ የሆነ ባለሱቅ መጥቶ ወንድም እና እኔ እሱ እና በእኔ ማሰራኝ ሰውዬ እና አንድ የሆነ ሰው አለ እዛ ቁጭ ብሏል። እኔ ከእነሱ በታች ቁጭ ብዬ የዕለት እንጀራዬን እየጠበቅኩ ነው። ስራ የለም። ያ እሱ ከላከ የሻይ ይሰጠኛል ብዬ ነው የምጠብቀው። ከላከኝ የሻይ ይሰጠኛል፣ በዛች ምሳዬን ምናምን እበላለሁ ብዬ ቁጭ ብዬ እዛ ጋር ነው የምጠብቀው። አሁን ፋሲካ መጣ። እሺ ማላ ደስታዬ ደስ ከእግሬ የሆነ ነገር ነው ተሰማኝ። እንዲህ በቃ ቤት እኮ ዛሬ አንተ ጋር አልነገሩህም እንዴ አለችኝ። ኧረ የነገረኝ ሰው የለም ነው የነገረኝ ሰው የለም። አሁን መሄድ አትችልም? ኧረ አብረን እንሄዳለን አለች። እሺ ግባ ግባ ባጃጅ ውስጥ በባጃጅ ተይዘን ወደ አንተ መጣን። ከዛ መጥቼ በዚህ መጣን። እስካሁን እንግዲህ ያው ቤታችን እንዲሞቆ አሁን ልክ ቤት ይመስላል። እሳት ራሱ ማግኘቱ ትልቅ ደስ ይላል።
ስላንተ ደስ ብሎናል። እግዚአብሔር ይመስገን። ሁሉን የሰራው እግዚአብሔር ነው። እኛ የሱ ሰሪት ነን። ህይወት ይቀጥላል። ትናንት ያሳለፍከው ከባድ ጊዜ ቢሆንም፣ ጊዜ ቢፈጅም እግዚአብሔር ይመስገን ዛሬ ላይ እዚህ ያማረ ቤት ውስጥ ለመኖር በቅተሃል። እኛም ያንተ እድሜ ላይ እንድንደርስ ከአንተ የምንፈልገው ነገር የለም። በጸሎት አስበን መርቀን እግዚአብሔር ይመስገን ስላንተ በበኩሌ ደስ ብሎኛል። ዛሬ በዚህ ቤት ውስጥ ስላየሁ፣ መጀመሪያ ቀን ተነግሮኝ መጥቼ ቤቱን ሳይ ከብዶኝ ነበረ ያለው ሁኔታዎች ምናምን። ዛሬ ደግሞ ያው በብዙ ሰው ርብርብ ዛሬ እንደዚህ የሆነ ሳይ ደግሞ ደስ ይላል። እንግዲህ መጨረሻችንን ሁላችንም ያሳምርልን።
በጣም ደስ ብሎኛል። ማለት ወንድሜ እንደዚህ አይነት ህይወት ውስጥ ይኖራል ብዬ ነው ማለት አስቤ አላውቅም ነበረ። ሰፈር ነው የማውቀው እና አንተ ነው የነገርከኝ እና ያው ያለውን ነገር መጀመሪያ ላይ በጣም ያስደነግጥም ነበረ። ማለት እንደዚህ አይነት ቤት ውስጥ ሰው ይኖራል እንዴ? የምታውቀው ሰው ደግሞ ሲሆን ይከብዳል። ማለት እግዚአብሔር መልካም ነው። ከዚህም የተሻለ በጣም ብዙ ነገር ለአንተ የሚያስብልህ ነገር ይኖራል። ያው እንደዚህ አይነት ቤት ውስጥ መኖር እንድትችል
አላየሁትም። ማለት ከዚህ በፊት በነበረው ነገር አላየሁትም። ግን ያው ያስታውቃል። እርሳቸው ምስጋናቸው ከዚህ በፊት የነበረውን ነገር ያስታውቃል ማለት ነው። በእሳቸው ስም ደስ ብሎኛል።
ለዚህ በጎ ሀሳብ እኔ በዚህ እድሜ እንዲሁ ኮፍያ አድርጌ ወጣት መስያችሁ ሊሆን ይችላል። በዚህ እድሜ ብዙ ነገር አይቻለሁ። እኔ ያየሁትን ስቃዩን ሳይሆን በጎ አመለካከቱን እንድታዩ፣ በጎ ነገር እንድታገኙ፣ ይህንን የጀመራችሁትን ነገር እንደ አደራ ነው የምሰጣችሁ። የጀመራችሁትን ነገር ክንዳችሁ ሳይላላ እንድትቀጥሉ ነው የምፈልገው። የምታደርጉት ነገር በጣም ደስ ብሎኛል፣ ደስተኛ ነኝ። ጌታ አይለየን፣ አመት አመት አያቆየን። ጌታ አመት አመቱን ደግሞ ያሸጋግረናል። በዚህ እኔ ደስተኛ ነኝ። በበኩሌ በጣም ደስ ብሎኛል። ልጆቼ ይሄ ነው፣ እደጉልኝ ነው።
ውድ የቻናላችን ቤተሰቦች፣ ፕሮግራማችን የተከታተላችሁትን ይመስል ነበር። ከዚህም በፊት የተደረጉ በጎ ስራዎች አሉ። እናንተም መሳተፍ ከፈለጋችሁ ከስር ባለው አድራሻ ታገኙናላችሁ።
መኖራችን የሚሰማን ለሌሎች ስንኖር።